ይቻላል? እሺ፣ ያኔ በእስልምና ሴት ልጅ እንዴት ትታያለች?
ሴት ልጅ በእስልምና ንግስት ነች። ሴት ልጅ ሕፃን ሆና የጀነት መንገድ ነች ለወላጆቿ ተብላለች። ሴት ልጅን ተንከባክቦ ያሳደገ ጀነትን ይወርሳል ተብሏል። ሴት ልጅ ከልጅነት አልፋ ወጣት ሆና በምታገባ ጊዜ የዓለም መልካም ሰው ብሎ ማለት ለሚስቱ መልካም ሆኖ የተገኘ ባል ነው ብለው አሁንም ለሚስቱ መልካም የዋለ ሰው ጀነትን እንደሚገባ ተናግረዋል። ሴት ልጅ ከእናትነት አልፋ እናት በምትሆን ጊዜ፣ ማን ነው፣ ከሚስትነት አልፋ እናት ስትሆን ለእናቱ መልካም የዋለ ጀነትን ያገኛል ተብሎ ተገልጾላታል። በሶስቱም ጊዜያቷ የጀነት መንገድ ተደርጋ ተገልጻለች። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ማስረጃ ልስጥሽ። ሐዲስ ላይ ሲናገሩ ምን አሉ? من كانت عنده بنتان أو أختان أو ثلاث بنات أو ثلاث أخوات فأحسن صحبتهن واتقى الله فيهن أدخله الله الجنة አሉ። ሁለት ሴት ልጆች ኑረውት ወይም ሁለት እህቶች ኑረውት ለእነዚህ መልካም የዋለ ሰው አላህ ጀነትን ያስገባዋል አሉ። አየሽ፣ ለሴቶች ልጆቻችሁ መልካም መዋል ምንዳው ገነት ነው ተብሎ ተገልጿል በኢስላም። ይህን ያክል ደረጃ አላት። አምላክ ምን ያክል ደረጃና ቦታ ቢሰጣን ነው እርሷን የጀነት ዋጋ ያደረጋት? ለእርሷ መልካም ዋሉ፣ ለሴት ልጅ ጀነትን ታገኛላችሁ ብሏል ኢስላም። ልክ እንዲሁ በምታገባ ጊዜ ልክ እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? خيركم خيركم لأهله وأنا خيركم لأهلي አሉ። ከሁላችሁም በላጭ ሰው ብሎ ማለት አላህ ዘንድ ለሚስቱ በላጭ መልካም ሆኖ የተገኘ ነው አሉ። አየሽ፣ አንድ ሰው ከአምላኩ ዘንድ ለመጽደቅና መልካም ሆኖ ለመታየት ከፈለገ ለሚስቱ በጎ መዋል አለበት እንደ ኢስላም። ልክ እንዲሁ ስታረጅና እናት በምትሆን ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም الوالد أوسط أبواب الجنة አሉ። ወላጅ የጀነት በሮች ናቸው ብሎ ተናግረዋል። ማለት ወደ ጀነት የሚገባ ሰው መግባት የሚፈልግ ለወላጆቹ ለእናትና ለአባቱ መልካም ይዋል ማለት ነው። ይሄ ነው። ሌላው ነገር ነቢዩ ሰለላሁ ዐለይሂ ወሰለም ስለ ሴት ልጅ፣ ሴት ልጅ የአብራክ ክፋይ ነች፣ እሷን ያስደሰተ እኔን አስደሰተ፣ እርሷን ያስከፋ እኔን አስከፋ ብለው ተናግረውላታል። ነቢያችን ሰለላሁ ዐለይሂ ወሰለም استوصوا بالنساء خيرا ብለዋል። አደራ ስለ ሴት ልጆች መልካምን ዋሉ ብለው ተናግረዋል። በጣም በርካታ ይህን የመሰሉ ሐዲሶች አሉ። ይህን ይመስላል። እንደ አጠቃላይ ሴት ልጅ ወላሂ በኢስላም ንግስት ነች። ሴት ልጅ በኢስላም በጣም ታላቅ ቦታና ደረጃ ያላት ነች። ወንድ ልጅ ጀነት ውስጥ ገብቶ
በቁርአን ላይ ታዲያ ለምን ሴት ልጅ ግማሽ አይምሮ ጎደሎ ናት ይላል? እንደዛ ይላል። ያ አስረዳኝ።
መልካም። ግማሽ አይምሮ ጎደሎ ናት የሚል የለም። ሐዲሱም በዛ አይደለም የሚለው፣ ናቂሳቱ ዐቅል የሚለው ነው። እሱን ሐዲስ ለማለት ነው። አንደኛ ግማሽ የወንድ ልጅ ግማሽ ናት እያሉ ይናገራሉ። እንደዛ አይልም ሐዲሱ ላይ፣ በፍጹም ግማሽ ናት የሚል የለም። ናቂሳቱ ዐቅል የሚለውን የአይምሮ ጎደሎ ነች ብለው ይተረጉሙታል ሰዎች። ነቅስ የሚለው በእርግጥ ጉድለት፣ ማነስ፣ መርሳት የሚል ትርጉሞች አሉት። ከታቸዋል አይደለ? ለመሆኑ ሴት ልጅ ጎደሎ ነች? ላ፣ አይደለችም። ለምን ከተባለ ሴት ልጅ ሙሉ ተብላ የተገለጸችበት ቦታ አለ። ከታቸዋል አይደለ? ይሄ ነው ሴት ልጅ ሙሉ ነች ብለው ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ተናገሩ። ሐዲስ ላይ ምን አሉ መሰለህ? እሸቱን አግባ ልኬልሃለሁ። አንድ ልጅ አይደለህ? ናግባ የላ ናኩለት ናግባ ልኬልሃለሁ። እሺ።
እያዘ ስለሆነ አድርጉ ጀማ።
አይሰማም እንዴ? ይሰማችኋል?
ነው፣ እያዘ ነው። Copy link አድርጎ tap አድርጎ።
እሺ፣ አይሰማም?
አሁን ይሰማል።
መልካም። እሺ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ መሰለሽ? كمل من الرجال كثير ولم يكمل من النساء إلا أربعة አሉ። ሴት ልጅ ጎደሎ ናት ካሉ ማንኛውንም ሴት ያጠቃልላል ላያጠቃልልም? ያጠቃልላል። ታዲያ ይሄ ያስኬዳል እንደዚህ? በፍጹም ይሄ አይደለም ትርጉሙ። ነቢያችን ነቅስ የሚለው መርሳት የሚልም ትርጉም ይዞ ይመጣል። ማነስ መጉደል የሚለውን ትርጉም ይዞ ይመጣል። ችግር የለም። ነገር ግን እዚህ ቦታ ላይ የታሰበው ምንድን ነው ለማለት እስከ መጨረሻው ድረስ ማንበብ ግድ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን ብለዋል? ስለ ሴቶች ከወንዶች ሙሉነትን የተጎናጸፉ አሉ፣ ከሴቶችም እንዲሁም ሙሉነትን የተጎናጸፉ በርካቶች አሉ ብለው ተናግረዋቸዋል። ለምሳሌ አሉና የሴቶች ሙሉነትን የተጎናጸፉ ብለው كمل من الرجال كثير ولم يكمل من النساء إلا أربعة፣ እነሱም ማርያም ነች አንዷ ብለው ተናገሩ። ማርያም ጎደሎ ነች አይደለችም? ሴቶች ጎደሎ ናቸው ከተባለ ማርያምንም ሊያጠቃልል ነው። በፍጹም ይሄ ስህተት ነው። ጎደሎ ነው የሚለው ሳይሆን ነስ የሚለው ነው፣ መርሳት የሚለው ነው። እሱን መጨረሻ ላይ እመጣበታለሁ። ነገር ግን ሴቶች ሙሉ እንደተባሉ በሐዲስ ላይ ልነግራችሁ ነው። ማርያም ሙሉ ነች ብለዋል። ለምን ለናሙናነት ያክል ኸዲጃ የእርሳቸው ሚስት ሙሉ ነች። የእርሳቸው ልጅ ፋጢማ ገብታችኋል። ልክ እንዲሁ የፈርዖን ሚስት አሲያ አማኝ ነበረች፣ ሙሴን ስላሳደገች። ልክ እንዲሁ እነዚህ ምን ተብለዋል? ሙሉ ናቸው ተብለዋል። ከእነዚህም ውጭ ነፍ አሉ። ለናሙናነት ያክል እነዚህን ጠቀሱ። አየሽ። ስለዚህ ትርጉሙ ምንድን ነው? ነሲ ነው፣ መርሳት ነው። እዚያው ሐዲሱ ላይ በተጨርሱት ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ከወንዶች ጉድለቱ ወይንም ደግሞ ማነስ ወይንም ደግሞ መርሳት በሚለው ነው። ከሶስቱ አንድ ሆኖ ትርጉሙ ይመጣል። ነቅስ ማለት ታዲያ ምንድን ነው የሚለውን እዚያው ነቢ ሰለላሁ ዐለይሂ ወሰለም ሲያብራሩት አንድ ወንድ ምስክር ይሁን ከተባለ ከሴቶች ይሁን ሁለት ይሁን አልተባለም ምን ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲሱ ላይ እዛ አሁን የምጠይቀው ጥያቄ ላይ ማለት ነው። ይህን ለምን አለ አላህ የሚለውን ምክንያት ማወቅ ግድ ነው። ቁርአን ላይ ይሄንን ሐዲስ ቀጥታ በሱረቱል በቀራ መጨረሻው ገጽ ላይ አያቱ ደይን ላይ ታገኝታላችሁ። በምስክር ጊዜ ነው። የአንድ ወንድ ምስክር የሁለት ሴት ምስክር ይሁን አልተባለምን ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። የቱ ጋር ነው የተባለው? ለምንድን ነው የተባለው? ያ ለምንድን ነው የምንለው ምክንያቱ እዛ ጋር ነው። ነቅስ የሚለው እዚህ አረበኛው ጋር የተጠቀሰው እዛ ጋር ሄደን ስናየው መርሳት ነው። ለምን ሁለት ወንድ አንድ ሴት ይሁን ተባለ? ሁለት ሴት አንድ ወንድ ይሁን ለምን ተባለ የሚለውን ቁርአን ላይ ስትሄዱ ጊዜ واستشهدوا شهيدين من رجالكم ይላል። በደንብ አዳምጠው፣ መርሳት እንደሆነ ጉድለት ሳይሆን መርሳት ነው። واستشهدوا شهيدين من رجالكم አለ አላህ። ከወንዶቻችሁ ሁለት ምስክሮችን አስመስክሩ አለ። فإن لم يكونا رجلين فرجل وامرأتان፣ ሁለት ወንዶች ካልሆኑ ግን አንድ ወንድና ሁለት ሴቶች ይሁኑ አለ። ለምን? أن تضل إحداهما فتذكر إحداهما الأخرى አለ። አንደኛዋ ብትረሳ ሌላኛዋ እንድታስታውሳት ዘንድ አለ። አየሽ አይደለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሁለት ሴቶች ምስክር የአንድ ወንድ ምስክር ይሁን አልተባለም? ምን አሉ? አሁን ምክንያቱን አላህ ስብሐነ ወተዓላ ሲነግረን በቁርአን ላይ አንዷ ብትረሳ ሌላኛዋ እንድታስታውሳት አለ። ስለዚህ እዚህ ቦታ ላይ መጉደል ብቻ ሳይሆን፣ ማነስ ብቻ ሳይሆን መርሳት በሚል የሚመጣ ቀጥታ ሐዲሱን በቁርአኑ ነው ሄደን የምንፈተው። ሐዲሱ ላይ ሄደን፣ ቁርአኑ ላይ ሄደን ስናየው ይሄንን ለምን ሁለት ሴት ምስክር ለአንድ ወንድ ምስክር እኩል ይሁን ተባለ የሚለውን ስናይ ጊዜ ጉድለት ሳይሆን መርሳት ስለሆነ ነው። አንዷ ብትረሳ ሌላኛዋ እንድታስታውሳት ብሎ አላህ ስብሐነ ወተዓላ አስቀመጠ። ይሄ ነው። ገብቶሻል?
እሺ፣ እንደዛ ከሆነ ታዲያ ለምን ሴት ልጅ ሁለት ምስክር ትሆናለች? ወንድ አንድ ምስክር ለምን ይሆናል?
ወንድም ሁለት ይሁን ብሏል። አልሰማሽኝም? አሁን ወንድም
አይ ሁለት ምስክር።
ሁለት ምስክር ይሁን ተባለ አይደለ? መጀመሪያ واستشهدوا شهيدين من رجالكم አለ። ምስክርን ስታስመሰክሩ ከወንዶቻችሁ ሁለት አስመስክሩ አለ። አይሽ ሁለት ይሁን ብሏል። አንድ فإن لم يكونا رجلين ሁለት ወንዶች ካልሆኑ ደግሞ فرجل وامرأتان አንድ ወንድና ሁለት ሴቶች አለ። አሁን እዚህ ቦታ ላይ ለምን ሁለት ሴቶች ተባለ ነው አይደለ? አዳምጪ።
እና ደግሞ ሲቀጥል ወንዶች አሁን አራት ሴት ማግባት ይችላል። ሴት ልጅ አራት ማግባት ትችላለች።
እንደሱ እንሄዳለን። አንድ ይሄን የምስክሩን እንጨርስ። ለምን ሁለት ሴቶች የሆኑ እንደተባለ አሁን ምስክር ቦታ ላይ የሰረቀ እጅ ቆረጥ፣ እንትን ያደረገ ይሄ ዝሙት የሰራ ይገደል ምናምን የሚሉ ከባባድ ፍርዶች ናቸው። ገብቶሻል አይደለ? እንዲህ አይነት ምስክር ለምሳሌ ቢያስፈልግ አንድ ሌባ ሰርቆ የሚመጣ ሴት ልጅ በፍርድ ጊዜ እንዲህ አይነት ከባባድ ፍርዶች ሊፈጸሙ ቢባል ከማዘን የተነሳ ያንን ሚስጥር ያንን ምስክር ልትደብቅ ትችላለች። እንደ ምሳሌ ልስጥሽ። አባት ጠዋት ሴት ልጅ ትምህርት ቤት ልጆቹን ወደ ትምህርት ቤት ሄዱ ብሎ ይልካቸዋል። ልጁን ማለት ነው ላከው። እኛ ደግሞ ትምህርት ቤት አልሄድንም እንበል። ልጅ ትምህርት ቤት አልሄድም። ገብቷችኋል አይደለ? ትምህርት ቤት ሳይሄድ እዛው ሲጫወት ምን ሲል ዋለ። እናቱ ይህን ሚስጥር ታውቃለች። ማታ አባት ከስራ በሚመለስና በሚመጣ ጊዜ ትምህርት ቤት ሄዷል አልሄደም ልጁ ብሎ ቢናገር ቢጠይቅ ልጄ እንዳይመታብኝ ብላ ትደብቃለች አይደለ? እናት ትደብቃለች አይደል?
አዎ።
አዎ፣ አየሽ አይደል? ምስክር አሁን እውነተኛውን ምስክር ደበቀች። ለምን? ለልጇ አዝና ራርታለት አይደለ? እንዳይጎዳብኝ ብላ፣ እንዳይመታብኝ ብላ። ነገር ግን ይሄን ልጅ ጎዳቸው አልጎዳቸውም? እሷ ጎዳቸው። አየሽ፣ ጎዳቸው ልጁን። አሁንም በምስክር ቦታ ላይ ሴት ልጅ አዛኝ ነችና በተፈጥሮ አላህ ሲፈጥራት ይሄ እጅ ሊቆረጥ የቀረበ ሰው መጥቶ እዚህ አዝናና ራርታ እንዳትደብቅ፣ ሌላኛዋ አብራት ሁለተኛ ትጨምር ያለው አላህ ስብሐነ ወተዓላ ለዚህ ነው። ገብቶሻል? ሄሎ።
አዎ፣ እየሰማሁ ነው። ቃል ያኔ ማስረጃ አለ ግን እንደዚህ በማለቱ ቁርአን ላይ?
ያው አላህ ስብሐነ ወተዓላ ይሄን ያለበትን ምክንያት ሲናገር አንደኛዋ ብትረሳ ሌላኛዋ እንድታስታውሳት ይላል። እርሷ የተፈጠረችበት አፈጣጠር በጣም በእዝነት ላይ የተፈጠረች እንደሆነ በጣም በርካታ ቦታ ላይ ይናገራል። ወጥተሻል እና ይህ ነው እና መርሳት ነው አላህ ስብሐነ ወተዓላ ቁርአን ላይ ሲናገር። እሺ፣ ከላይ ሶሲ ዘ ክርስቶስ ይሰማሻል? ብዙ የተከራከርንበት ጉዳይ ነው። ሀላል የሆነችን ወይንም ሚስትን ብልት መሳም ወይንም መንካት እንዴት ይታያል? አይቻልም። ባል የሚስቱን፣ ሚስት የባሏን ብልት መሳም አይቻልም። ጌታ ሰው ምን ነው? ያለ ግንኙነት ቦታ ብቻ የተፈጠረ ነው። አንድ ሰው ሚስቱን ሊገናኝ የሚችለው ልጅን በሚያገኝበት የሰውነት ክፍሉ ብቻ እንደሆነ አላህ በቁርአን ላይ አመላክቷል። በአፈ ስምህ በፍጹም ልጅን አታገኝም። ስለዚህ አይቻልም። አላህ በቁርአን ላይ نساؤكم حرث لكم فأتوا حرثكم أنى شئتم አለ። ገበሬ እርሻውን መሬቱን አርሶ እህል እንደሚያመርት ባልም ሚስቱን ተገናኝቶ ልጅን ሊያገኝበት በሚችል የሰውነት ክፍሉ ብቻ መገናኘት እንዳለበት ይጠቁማል ይህ አንቀጽ። በአፍህ ስምህ መቼም ልጅን አታገኝም። ስለዚህ አይቻልም። ገብቶሃል አይደል? ብልት በብልት ብቻ ነው። እሺ።
አሰላሙ አለይኩም።
አለይኩም ሰላም። ልጆች አንድ በቃ ከዚህ በኋላ ሰው እንዳታስገቡሽ። ጥያቄ ምንድን ነው?
ስጁድ ላይ በሌላ ቋንቋ ዱዓ ማድረግ ይቻላል እንዴ?
አረበኛ ከቻልክ በአረበኛ ጨርስ፣ ካልቻልክ ችግር የለም ትችላለህ። በአማርኛ ማድረግ ትችላለህ። በኦሮሞኛ እና በትግረኛ፣ በሰልጠኛ፣ በጉራጌኛ ከሆነ ግን በእነዚህም ራሱ ትችላለህ። በአፋርኛ ከሆነ ግን በአፋርኛም ይቻላል። ደስ ይላል። እሺ ጨርሰ።
አንዴ ከዚህ ያላችሁ ማሂር ቪዲዮ ስለቅም ብያለኝ ነው።
ሰላም ከእናንተ ጋር ይሁን። እንዴት ናችሁ?
ሰላም።